ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ሲያትል ከሚገኘው የማለዳ ስቱዲዮ በየሳምንቱ ተዘጋጅቶ የሚቀርብላችሁ የማለዳ እንግዳ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም የተለያዩ እንግዶች እየጋበዝን ውይይት እናደርጋለን። ዛሬ እንግዳችን አድርገን የጋበዝናት ጋዜጠኛ ቤተልሔም ታፈሰን ነው። እንደሚታወቀው ቤተልሔም ታፈሰ በኤልቲቪ ላይ በምታቀርበው ሳምንታዊ ፕሮግራም እጅግ ከፍተኛ አድናቆትን ያተረፈች፣ መወያያ የሆነች ወጣት ጋዜጠኛ ናት። ቤተልሔም ብዙዎቻችን እንደምናውቃት የራሷ የሆነ unique style ን ወደ ሚዲያው መስክ ይዛ በመምጣት ለበርካታ ወጣት ኢትዮጵያውያን ጋዜጠኞች አርአያ የሆነች፣ ሞዴል የሆነች ወጣት ጋዜጠኛ ናት። ከእሷ ጋር አንዳንድ ጥያቄዎችን እያነሳው ውይይት እናደርጋለን። እዚህ ከስቱዲዮ እኔ ያሬድ እስጢፋኖስ ፕሮግራም ይመራል። ቤተልሔም በስካይፕ ነው join የምታደርገን። ቤቲ፣ ግብዣችንን አክብረሽ ወደ ማለዳ ሚዲያ ቃለ መጠይቅ ለማድረግ ስለተገኘሽ እጅግ በጣም አመሰግናለሁ።
ያሬድ፣ በጣም አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
ከሚዲያው ጠፍተሻል። በዚህም የተነሳ አጠቃላይ ሀገሪቷ ውስጥም ካለው የፖለቲካ ሁኔታዎች የተነሳ በርካቶች፣ እኔም social media ላይ እንደማየው በርካቶች ቤቲ ታስራለች፣ እንደዚህ ነው፣ እንደዚያ ነው እያሉ ያወራሉ፣ ብዙ ይነገራል። እና ይሄንን ሁኔታ clear ለማድረግ ነው አንድም የጋበዝኩሽ ምክንያት። በእርግጥስ ታስረሽ ነበር? ከሚዲያው ለምን ጠፋሽ ላለፉት 2-3 ወራት?
እስከኝ አመሰግናለሁ። እኔም እነዚህን ነገሮች ለማስተካከል ነው ወደ ሚዲያ የመጣሁት እንጂ እውነት ለመናገር አሁን ሚዲያ ላይ የምናገርበት ሰዓት አልመሰለኝም ነበር። የሆነ ሆኖ ግን ሚዲያ ላይ ከለቀኩ፣ ኤልቲቪን ከለቀኩ 2 ወር ወይ ወደ ሶስተኛ ወሬ እየመጣው ነው መሰለኝ፣ ካልተሳሳትኩ ወደ ሶስተኛ ወሬ እየመጣው ነው። እና ያው እዛ ደጋግሜ ተናግሬያለሁ። ጫና ነበረብኝ፣ በፕሮግራሙን ለማቅረብ ከፍተኛ የሆነ ጫና ነበረብኝ እና ያን ጫና ብቻዬን አልቻልኩትም በሚለውን ነገር ተናግሬ ነው የለቀኩት። ለመልቀቅ ትልቅ ውሳኔ ይጠይቅ ነበረ። በስሜት ያረኩት አይመስለኝም። በህይወቴ ውስጥ ትልልቅ ውሳኔዎችን መወሰን እችላለሁ፣ ግን ደጋግሜ ያስብባቸዋለሁ እነሱን። ስለዚህ አልቻልኩም፣ በጣም አልቻልኩም፣ ከበደኝ። እዛ ውስጥ የነበረው ነገር፣ ፕሮግራሙ በራሱ በጣም ከባድ ነው። ራሱ ፕሮግራሙ ይዞ የሚመጣው ጦስ ቀላል ጉዳይ አይደለም። ፖለቲካ ነው የምናነሳው። ፖለቲካ ላይ ያለ ፍጥጫ፣ ፖለቲካ ላይ ያለ ሀሳብ የሚንሸራሸርበት ነገር ነው እና ብቻውን ይበቃኝ ነበረ። I know ሚዲያ ላይ በጣም አስፈላጊ ሰው ነኝ ብዬ የዚህን ያክል ራሴን አላስብም። ነገር ግን በመኖሬ ግን የኢትዮጵያን ፖለቲካ ሀሳቦች እንዲንሸራሸሩ አድርጌ ነበር ደግሞ ብዬም ለራሴ value ን አልነፍግም በዛ ደረጃ። የሆነ ሆኖ ግን እነዚህ አይነት አተካራዎች ረጅም ጊዜ ነው የቆዩት። 2 ዓመት ውስጥ 2 ዓመት ነው የሰራሁት ሚዲያ ላይ የነበርኩት አየር ላይ። ስለዚህ እሱን ትቼ ሄድኩኝ፣ ቤት ተቀመጥኩ። ከዛ ኢትዮጵያ ፖለቲካ እንደምታውቀው በጣም በፍጥነት በዚህ በ2 ወር ውስጥ በጣም ከሚገባው በላይ ተቀያየረ። በዛ በተቀያየረበት ሁኔታ በዋናነት ሃጫሉ መገደል፣ ከዛ የፖለቲከኞች ወደ እስር መሄድ ነው። ከዛ በኋላ ቤቲ ታሰረች የሚለው ረጅም ጊዜ እስካሁንም ድረስ ከትናንትና ማታም ድረስ እያየሁት የነበርኩት የብዙ ሰዎች ጥርጣሬ ስለሆነ ነው እና ወደ ሚዲያ የመጣሁት እንጂ እውነት ለመናገር ወደ ሚዲያ የምመጣበት ጊዜ አልነበረም።
እንደው ባትታሰሪ እንኳን የፖሊሶች ለጥያቄ እንፈልግሻለን ብለው ወስደውሽ አናግረውሽ ፖሊስ ጣቢያ አካባቢ ደርሰሽ ነበር? እንደው የመታሰር አይነት ነገር ነበር? መታሰር በሚለው እንኳን ባትታሰሪ።
አይ፣ አልታሰርኩም። ግን እንደሚገባኝ ውትወታዎች ነበሩ። እንድታሰር የሚፈልጉ ሰዎች በኃይል ውትወታዎችን እንዳረጉ አውቃለሁ እና ከዛም የተነሳ ነበረ ያው ይሄ ወሬ መነሻው ከየት አካባቢ እንደሆነ አላወኩም እውነት ለመናገር፣ ግን ውትወታዎች ግን ነበሩ። ምንድን ነው ያው ኦሮሞ ሁሉ ወደ እስር ቤት ቢገባ ለእኛ የተሻለ እድል ይገጥመናል፣ ለእኛ የተሻለ ስልጣን እናገኛለን የሚሉ ኃይሎች ኦሮሞ ሁሉ በእስር ቤት ውስጥ ቢገባ ሰላም እንደሚመጣ የሚያስቡ የዋሆች እንደወተወቱ አውቃለሁ።
ነገር ግን አልታሰርኩም። እኔ I think መንግስት የሚፈልገኝ አይመስለኝም። ምክንያቱም ቢፈልገኝ መንግስት በቀላሉ ያገኘኛል፣ መኖሪያ ይታወቃል። እና መንግስት እኔን አላሰረኝም፣ የፈለገኝም አልመሰለኝም እስከማውቀው ድረስ። ውትወታዎች ግን እንድታሰር ግን በጣም ግፊት የነበረ ይመስለኛል። አንዳንድ ነገሮችንም ሰምቻለሁ። እኔ እንዳልኩ ነው፣ እኛ እነ ኦሮሞ በሙሉ ሲታሰርልን ወይም እስር ቤቱ ሲሞላልን እኛ የተሻለ ስልጣን እናገኛለን፣ እኛ ወደ ተሻለ ነገር ሲመኙት የነበሩትን ነገር እናመጣለን የሚሉ ከመንግስት ጋር ተጣብተው የሚኖሩ፣ ተጣብቀው የሚኖሩ ሰዎች ከፍተኛ ፍላጎት እንደነበራቸው አይቻለሁ። ነገር ግን አልሄድኩም። በዚህ ደረጃ ለምን እንደታሰር እንደፈለጉም አላውቅም። እኔ ሚዲያ ሰው ነኝ። ሚዲያ ላይ ነው ስሰራ የነበርኩት። በቀጥታ ከኔ ጋር ግንኙነት ያለው የብሮድካስት ባለስልጣን ነው። የብሮድካስት ባለስልጣኑ በየጊዜው ማስተካከያዎችን ይልክልኝ ነበር። በአለቆቼ ምክንያት ስለሚመለከተው ማስተካከያ እንዳረግ፣ ማሻሻያ እንዳረግ፣ ያለፉ ነገሮች ካሉ፣ የአማርኛ ግድፈቶች ካሉ ሁለቴ ሶስት ጊዜ ማስተካከያ ልኮልኛል። ለሚዲያው ይልካል። ሚዲያው እዛ ያሉ የሚመለከታቸው ሰዎች ይጠሩኛል። ብሮድካስት ይህንን ማሻሻያ እንድናደርግ ይፈልጋል ይላሉ። አግባብ ያላቸው ናቸው። አንዳንዶቹ በ edit መደረግ ሲገባቸው ያለፉ የቃላት ግድፈቶች ናቸው እና እሱን ይልክልኝ ነበር። እና ስለዚህ ያንን እያሻሻልን እያሻሻልን እያስተካከልን editing ላይ በጣም ትልቅ ጥንቃቄ እያደረኩ ሰራ ነበር። እና የሚዲያ ሰው ነኝ፣ ፖለቲከኛ አይደለሁም። እኔ ግን እንዳልኩ ኦሮሞ ስለሆንኩ ብቻ እኔ የዘር ሐረግ የሚመዘዘው ከኦሮሞ ሕዝብ እና ደም መካከል ስለሆነ በዛ ምክንያት ብቻ ቤቲም ትጨመርልን እዛ ውስጥ የሚል ውትወታ ነበር። ሆነ ሆኖ ያው ስለነበረ ነው እንደዚህ የምነግርህ። ለዚህም ነው በስፋት በውጭ ሀገሮች ላይ በሰልፎች ላይ ስሜ ሲነሳ የነበረው ታስራለች የሚለው ዜና ስለወጣ ነው። እና አንድ ነገር የሚገርመኝ የኦሮሞም ሆነ ፖለቲከኞች እስር ቤት ሲገቡ ሰላም ሊሆን ይችላል ወይ እስር ቤት ውስጥ ሲሞሉ ሰላም ሊሆን ይችላል የሚለው አመለካከት ለምን በዚህ ደረጃ በኢትዮጵያውያን ዘንድ ሰርጾ እንዳለ በጣም ይገርመኛል። ለምሳሌ ጠቅላይ ሚኒስትር ዶክተር አብይ አህመድ ሲወደሱበት የነበሩት በ100 ቀናታቸው ውስጥ እስረኞችን በመፍታት ነው። ሙሉ በሙሉ እስረኞችን ባዶ በማድረግ ማዕከላዊን በዛ ነበር ሲወደሱ የነበሩት። እንደውም በቅርቡ አንድ interview ካዳመጥክ ከጥቂት ወራት በፊት የነበረ አንድ ቃለ መጠይቅ ሌንጮ ባቲ፣ አቶ ሌንጮ ባቲ ወጥቶ አልጀዚራ ላይ እስረኞችን ባዶ አድርጓል፣ አንድም የፖለቲካ እስረኛ የለም በማለት ነው። እና ዶክተር አብይ አህመድ ራሳቸው እስረኞችን በመፍታት ሲጀምሩ እስረኞችን ወደ እስር ቤት በማጎር የሚመጣውን ነገር በቀላሉ የሚረዱት ሰው ናቸው ብዬ አስባለሁ። ያውቁታል ብዬ አስባለሁ። ቀላል ጉዳይ አይደለም። ግን በዚህ እናተርፋለን የሚሉ ሰዎች እንዳሉ አውቃለሁ። በዚህ እናተርፋለን፣ በዚህ አትርፈን የምንጠላቸው ሰዎች ሁሉ እዛ ውስጥ ከገቡ፣ ከተቻለ ከጠፉ፣ ከተቻለ ደግሞ እስር ቤት ከገቡ እኛ የተሻለ የስልጣን መደላደል አለን፣ ወደ ነበርንበት ወደ ቀድሞ ወደ ክብራችን ኢትዮጵያ እንመልሳለን የሚሉ ሰዎች ምኞት ነው እንጂ በእስር ላይ አልነበርኩም።
Okay፣ ላለፉት 2-3 ወራት የጠፋሽው ታስረሽ አልነበረም ማለት ነው። እና ምናልባት ከግል ህይወት ጋር በተያያዘ አንድ የሰማሁት ነገር አለ እና ይህን ምናልባት አስፈላጊ ከሆነ ለአድማጮችሽ፣ ለተከታዮችሽ ብታካፊያቸው በሚል ነው። ምን ገጠመሽ? ምን ገጥሞሽ ነበረ? ምናልባት ለመጥፋትሽ ምክንያት ከሆነ።
አዎ፣ እኔ ከባድ ሀዘን ላይ ነው ያለሁት። በራሴ በሁለት ምክንያቶች ሀዘን ላይ ነኝ። ለዛ ነው ወደ ሚዲያ መምጣት በጣም አስቸጋሪ ጊዜ ነው አሁን ያልኩ። ግን በጣም ብዙ ሰዎች ስለተጨነቁ እኔም እየሰማሁ እንዳልሰማሁ መሆን ስላልቻልኩ ነው እንጂ ወደ አንተ ሚዲያ የመጣሁት። በራሴ በግሌ ሀዘን ላይ ነኝ። መጀመሪያው የሃጫሉ ሞት ነው። ሃጫሉ ወዳጄ ነው፣ ጓደኛዬ ነው። ከዛ ቀጥሎ ደግሞ እሱ ሞት ወደ በ10ኛው ወይ በ15ኛው ቀን ወላጅ እናቴ ያረፈች።
ስለዚህ በጣም ውስብስብ የሆነ በጣም ከባድ ሀዘን ላይ ነው ያለሁት እና ስልኬን ረጅም ጊዜ አጥፍቼ ትልቅ በጣም ትልቅ በህይወቴ ውስጥ ብዙ መከራ አይቻለሁ፣ ብዙ ፈተናዎች አይቻለሁ። እንደዚህ አመት በጣም ትልቅ ነፍሴ የተፈተነችበት ጊዜ የለም እና በዛ ምክንያትም ነበረ ወላጅ እናቴ ያርፋለች። ልክ ነው።
እጅግ በጣም ያሳዝናል። እንግዲህ ያው ከሚዲያው ጠፍተሽ ስለነበርና በ social media ውም የተለያዩ ሰዎች ቤቲ የት ጠፋች፣ በዚህ ወቅት ድምፅ በሚያስፈልግ ሰዓት ቤቲ የት ሄደች የሚሉ ጥያቄዎችን በተደጋጋሚ ያነሱ ስለነበር ያው የግል ያለሽበትንም ሁኔታ እንዲያውቁ ነው ይሄን ጥያቄ ያነሳውልሽ። ያው በጣም የሚያሳዝን ነገር ነው። ሌላው ከዚህ ጋር ተያይዞ ምናልባት አሁን ቅድም ወደ ተነሳንበት ነገር ስመልስሽ ኤልቲቪ ላይ የአንቺ show ተቋርጧል። እንግዲህ የአንቺ show በሚታወቅ መልኩ የነበረውን ትርክት የሚገዳደር፣ even approach ሽ፣ አቀራረብሽ፣ የምትጋብዣቸው ሰዎች፣ አጠቃላይ ፕሮግራሙ ተገዳዳሪ የሆነ ፕሮግራም፣ የአንቺም አቀራረብ በጣም ተገዳዳሪ የሆነ ነው እንደሆነ እናውቃለን ሁላችንም። እና ኤልቲቪ ውስጥ በአጠቃላይ እዚሽ ጋር ትንሽ clear ለማድረግ ያስፈልጋል፣ ጥርጣሬን ይዞ ላለመሄድ። አንቺ እዛ በምታዘጋጃቸው ፕሮግራሞች በይዘቱም በአጠቃላይ ኦሮሞ በመሆኔ ያንን perspective የሚመስሉ ነገሮች ታስተላልፋለች። በኦሮሞነቴ ጫና ይደርስብኛል ብለሽ ታስቢያለሽ? እንደዛ ነው የምታስቢ?
ከፕሮግራሙ ይዘት ይመስለኛል። ከፕሮግራሙ ይዘት ተነስቶ ፕሮግራሙ እኛን ይጎዳናል የሚሉ ሰዎች በዛ ቢሮ ውስጥ ተሰግስገው ስላሉ እኛን ይጎዳናል፣ እኛን እንዲያደርገናል የሚሉ የሚከፋቸው ሰዎች አሉ። ፕሮግራሙ እውነት ለመናገር በዛ አይን ስታየው እውነት በዛ መንገድ ተሰርቷል ወይ፣ እውነት አንድ ብሔርን በጠቅላላ ለመጨቆን የተሰራ ፕሮግራም ነበር ወይ ብዬ ራሴን እገመግማለሁ እኔ ቁጭ ብዬ። እና እሱን ስለማላገኘው በጣም ነው የምገረመው፣ በጣም ነው የምገረመው። እንግዶቹ ተዘጋጅተው የመምጣት የራሳቸው ኃላፊነት አለባቸው። ሲመጡ ጥያቄ አይነገራቸውም፣ ጥያቄ አይሰጣቸውም። ተዘጋጅተው የመምጣት ፕሮግራሙ ቀለሙን ያውቁታል። ሲጋበዙ እምቢ ማለትም ይችላሉ፣ ይመጣሉ። አንድ ብሔርን ግን በጠቅላላ ለማጥቃት የተደረገ ምንም አይነት ነገር የለም። እንደዛ አድርጌ አላውቅም። ግን እንደዛ የሚያስቡ ሰዎች ይኖራሉ። የካሜራ ባለሙያዎች፣ እኔ እናንተ አሁን ከመቅረጻችን በፊት እንግዳ እኔ ከመግባቴ በፊት ለአንተ ረጅም ሰዓት አብረው የነበሩ ባለሙያዎች እያገዙ ነበር። እሱን ካላገዙ ምን ሊሆን ይችላል ይሄ ፕሮግራም? ከጀርባ የሚሰራ ብዙ ነገር አለ። ብዙ ሰው አያውቁም። ብቻዬን ፕሮግራም ምሰራ እና የምመጣ ይመስለዋል። ግን እንደዛ አይደለም። ውስጥ ላይ ከፍተኛ የሆነ ጫና አለ። ውስጥ ፕሮግራሙ እንዳይሰራ እሱ ብቻ አይደለም፣ even ጨለማ እንዲሆን ፕሮግራሙ ከ background ኡ ጨለማ እንዲሆን እና በጣም በጣም አስቀያሚ ገጽታ እንዲኖረው፣ በጣም መልከ ጥፉ እንዲሆን ፕሮግራሙ ይደረጋል። እና ዞሮ ዞሮ ይሄ የቅባት ማስታወቂያ አልነበረም። ያው የማዘጋጀው የነበረው የቅባት የፋሽን ፕሮግራም የሚዘጋጅበት ስላልሆነ እሱን እንዳላየ ለማለፍ ነው የምሞክረው። ግን በዚህ ደረጃ ይደረጋል። እሱ ኦሮሞ ስለሆንኩ ነው ብዬ አላስብም። ግን እኛን በቀጥታ ስለጎዳን ነው፣ አንድ ብሔርን በሙሉ የሚያጠቃ ነው ብለው በማሰባቸው እና like በቃ አሁን በግልጽ አሁን አስፈረደብን፣ በቃ ኦሮሞ እየመጣ እዚህ ሚዲያ ላይ እንደዚህ ሆነን የሚል ነገር በግልጽ የሚደረግበት ቤት ነበር። እና እርግጥ በመዘጋቱ አዝኛለሁ። አሁን ከሚዲያ ውስጥ የለም። እውነት ለመናገር ኤልቲቪ ባይኖር እኔ እናንተ ዛሬ አንተዋወቅም ነበረ። እኔ እናንተ በዚህ ደረጃ አናወራም ነበረ። ኤልቲቪ ምንም እንኳን ባዝንም እዛ በነበረው ውስጥ ላይ ብዙ ነገር ማስተካከል ቢቻልም ለእኔ ብቻ ሳይሆን ለጠቅላላው ለሕዝቡም ያ ፕሮግራም ቢኖር ይጠቅም ነበር። ለሁሉም ለኢትዮጵያውያን በሙሉ ይጠቅም ነበር እሱ ፕሮግራም። እና ኤልቲቪ በመዘጋቱ ተዘግቷል። አሁን በመዘጋቱ እሱም ሌላ ሀዘን ነው እውነት ለመናገር። የእናቴ ሞት አለ፣ የሃጫሉ ሞት አለ፣ ከዛ ኤልቲቪ መዘጋት አለ። ደስ አይለኝም ለእኔ። እንዳልኩ ነው፣ አንተና እኔን ያስተዋወቀን ኤልቲቪ ነው እና አሁን አየር ላይ አይደለም። ግን አንተ ወደ ጠየቀኝ ወደ ኋላ ስመለስ በኦሮሞነቴ ነው በምናምን ነው ብዬ ደፍሬ ለመናገር ደስ አይለኝም። ማለት ሚዲያ ላይ እንደዚህ በዚህ ደረጃ ማውራት ደስ አይለኝም። የሆነም ሆነም ቀረም ግን ባለፈው አድበስብሼ እንደተናገርኩት ጫና አለብኝ ውስጥ ላይ፣ እሱን መቋቋም አለ።
ያ እውነት ነው። ኤልቲቪ ልክ ኦኤምኤን በተዘጋበት መንገድ በይፋ በዛ መልኩ ተዘጋ ለማለት ፈልጌ ሳይሆን በአጠቃላይ የኤልቲቪ አይነት በተለይ የአንቺ አይነት ፕሮግራም እና እንዲሁም ኦኤምኤን ይዘው የመጡት አመለካከት ይሄንን አመለካከት ወደ መሀል ፖለቲካው፣ ወደ መሀል ትርክት፣ dominant ወደ ሆነው mainstream ወደ ሆነው ትርክት ጋር ስለሚጋፉ encourage አይደረጉም። በተለያየ መንገድ ተጽዕኖ ይደርስባቸዋል፣ እንዲዳከሙ ይፈልጋሉ። የኤልቲቪም እጣ ፈንታ ከዛ ጋር ፊት ለፊት ባይሆን እንኳን ከጀርባ የሚገናኝ ነገር አለው የሚባል ነገር ስለሰማው ነው። በእርግጥ አንቺ እንዳልሽው officially የተዘጋበት ምክንያት ሌላ ሊሆን ይችላል። እኛም እንደ ሚዲያ መናገር የምንችለው ያንን ነው። ግን ያንን እነ ኤልቲቪ እነ ኦኤምኤን በአጠቃላይ ይሄ የ South ኡን አመለካከት ይዘው በመምጣት ወደ ፊት ለፊት የሚጋፉ ሚዲያዎች discourage እየተደረጉ ነው፣ እየተመቱ ነው፣ ጋዜጠኞችም እንዲሁ እየተመቱ ነው የሚባል ነገር ስላለ clear ለማድረግ ነው።
ትንሽ ማስተካከያ ለመስጠት ነው እዚህ ላይ። ኤልቲቪ እስከማውቀው ድረስ ያው እንግዲህ በነፍስ በህይወት እያለ ነው እኔ አቋርጬ የሄድኩት። ነገር ግን ከኦኤምኤን ጋር በተመሳሳይ ምክንያት መዘጋቱን መንግስትም በዚህ ሀገር አልተናገረም። ኦኤምኤን የዘር ግጭትን በማምጣት ሃጫሉ በሞተ ቀን በዚህ ነገር አስተላልፏል በሚል ሁኔታ ተነስቶ ነው ተከሶ የተዘጋው። ኤልቲቪ ግን በዛ ምክንያት አይደለም የተዘጋው። መንግስት ኤልቲቪን አልዘጋም እስከማውቀው ድረስ። እንደውም ዶክተር ገመቺስ የኤልቲቪ ባለቤት በጣም ጥሩ ወዳጅ ናቸው ከዶክተር አብይ አህመድ ጋር እና በዛም መንገድ አይደለም የተዘጋው። እውነት ለመናገር መንግስት በዛ ደረጃ እኛ ቴሌቪዥን ላይ ጫና አድርጎብን ነበር ወይ የሚለውን ውሸት ስለማልወድ ነው እኔ ማለቴ ለሆነ ለፖለቲካ እንትን አዎ ልክ ነው ብዬ ይህን ንግግር መቀጠል ስላልፈለጉ ነው። ስለዚህ በዛ መንገድ አይደለም የተዘጋው። ኤልቲቪ እንደተናገረው ኪሳራ አለብኝ፣ ከስሬያለሁ፣ ሰራተኞችን ከዚህ በኋላ ማስቀጠል አልችልም ብሎ የ3 ወር ደሞዝ ከፍሎ ነው ያሰናበታቸው። አልነበረም። እንደነገርኩ እኔ እዛ በነበርኩበት ጊዜ ብሮድካስት ማስተካከያዎችን ይልክልናል። ይህን ነገር አትጠቀሙ፣ ይህንን ነገር አታርጉ፣ በቀጣይ በእንደዚህ እርማት አድርጉ። እንግዲህ በቀጥታ መንግስት ማለት ከጦር ኃይሉ ጋር አንገናኝም እኛ። ብሮድካስት ነው የሚቆጣጠረን። ብሮድካስት ባለስልጣን እስከማውቀው ድረስ ለኤልቲቪ ሰዎች ደውሎ እንደውም በጣም ማዘኑን በምን ምክንያት እንደተዘጋ እንደጠየቃቸው ነው የማውቀው። እውነቱ እሱ ነው። በዛ ደረጃ ወይም በተጠላበት ደረጃ ወይም በተደረገው ደረጃ ክስ አልነበረበትም። ለምንድን ነው የዘጋችሁት ሲባሉ ያው በኪሳራ ምክንያት ነው፣ ማትረፍ አልቻልንም የሚል ነው። ስለዚህ ያው እዛ ውስጥ መግባት አልችልም። በጠቅላላው ግን ጫናውን እያየ ነው። ያው አንተም ታውቀዋለህ። እኔ ላይ የነበረው ጫና ለምንድን ነው ዶክተር ገመቹ መጥቶ እንዲህ ብሎ የሚናገረው በዛ ሚዲያ ላይ? ለምንድን ነው ጀዋር የሚጋበዘው? እኛ የምንፈልገው ብቻ ይምጣ የሚል ጥላቻቸው ምን ያክል እንደሆነ በእኔ ላይ ሲከፍቱ የነበሩትን ዘመቻ የምታውቀው። ስለዚህ አይፈልጉትም። እነሱ የሚፈልጉት እንዲራመድ የሚፈልጉት አመለካከት አለ። በሰፊው ልሙጥ ለማድረግ፣ ይህን ነገር አንድ አይነት ለማድረግ፣ አንድ አይነት ወግ፣ አንድ አይነት ትርክት እንዲመጣ ለማድረግ እንደዚህ አይነት አመለካከት ያላቸው ሚዲያዎች እንዲጠፉላቸው ሲተጉ፣ አሁን ደግሞ ሙሉ ለሙሉ እንደው በዚህ አመለካከት ሀገሪቱ እየተዋጠች ያለችበትን ሁኔታ በሰፊው እያየ ነው። ጭል ጭል የሚሉ እንደ ትንሽ እንደ ጭላንጭል ጭልጭል የሚሉ የኔ ፕሮግራም ቀርቷል። ኦኤምኤን ተዘግቷል። ሰው ሁሉ በፍርሃት ውስጥ ገብቷል። አሁን እየተደረገ ያለው አንድ አይነት አመለካከት ብቻ በስፋት በሰፊው ኦሮሞን ማጥላላት፣ በሰፊው የኦሮሞን ትግል ማንቋሸሽ እና አንድ አይነት ወጎች እንዲተላለፉ ለማድረግ የሚካሄድበትን ነገር አያለው እና ያዋጣል ወይ፣ ያዛልቃል ወይ፣ ይሄ የሚያኗኑር ነው ወይ የሚለው መሰመር ያለበት፣ መታየት ያለበት። ይምጡ፣ አመለካከቶች በሙሉ ይምጡ። መጥፎ ነው የሚባል አመለካከት የለም። ለዚህ ነው እኔ እንግዶችን የምጋብዘው። መጥፎ ነው የሚባል አመለካከት የለም። ወይም በሌላ ጥሩ በሆነ ነገር ይሄኛውን አማራጭ እንዴት ያውታል በሚለው መሞገት ይቻላል። በሌላ theory ሀሳቡን መጥፎ ነው ብሎ ከማጣጣል በሌላ theory መሞገት ይቻላል። የእስክንድር አመለካከት ይምጣ፣ የልደቱ አመለካከት ይምጣ፣ ሆነም ቀረም ሁሉም አገር አንድ ላይ እንዲኖር ወይም አገር ለሀገር እንሰራለን ነው አይደል የሚሉት በጠቅላላ። የጀዋር አመለካከት ይምጣ ሚዲያው ላይ፣ ከዛ እንስማው። በስማ ብለው ከሚሆን ከሌ ሀገር ሊያጠፋ ነው፣ ከሌ እንትን ሊያደርግ ነው ከሚል ወዲያው ሚዲያው ይምጣና እንስማው። ይህን እሺ ብሎ በጫንቃው ላይ የሚሸከም ትውልድ አሁን አለ ወይ? ድሮ ነበር፣ ድሮ ነበር። አፄ ቴዎድሮስን እንደ ጀግና፣ ግራኝ መሐመድን እንደ ወራሪ አርጎ ተስሎ በዛ ደረጃ ታሪክ ተወርቶ ታሪክን እንደዛ አርጎ ተርኮ የተቀበለ ትውልድ ወይም ጫንቃው ላይ ተሸክሞ የዞረ ትውልድ አለ። አሁን አለ ወይ? አሁን እሱ ይቻላል ወይ? አሁን ያኗኗሯል ወይ? በነገራችን ላይ የአንድነት ኃይሉ አሁን እንግዲህ አገር ሊያፈርስ ነው ብሎ በኃይል የሚናገረው የአንድነት ኃይል የኦሮሞን አመለካከት ነው። የአንድነት ኃይሉ ነው ኢትዮጵያን የሚያፈርሰው። ኢትዮጵያን አንድ አይነት አረጋለሁ፣ አንድ አረጋለሁ የሚለው አመለካከት ነው ኢትዮጵያን ሊያፈርስ የተነሳው ወይም ለኢትዮጵያ ስጋት ነው ብዬ እኔ በራሴ የምናገረው። እኛ ብስኩቶች አይደለንም። አንድ አይነት ሆነን የምንመረት፣ አንድ ሊጥ ተቦክተን በአንድ እርሾ ተሰርተን ከዛ በተመሳሳይ ቅርጽ፣ በተመሳሳይ ዋጋ፣ በተመሳሳይ ማሸጊያ፣ በተመሳሳይ color የምንሸጥ ብስኩቶች አይደለም። የተለያየን ሰዎች። ይሄ አንድ አረጋለሁ ሀገሪቱን የሚል፣ ልሙጥ አረጋለሁ የሚል አመለካከት ነው ሀገሪቱን የሚያፈርሰው። የኦሮሞ እንቅስቃሴ አይደለም ሀገሪቱን የሚያፈርሰው። ይህን በየትኛው ሁኔታ እንዴት ተረድተው እንደሆነ አላውቅም። እንግዲህ ተመልከት፣ የአንድነት ኃይሉ የኤርትራን ካርታ ብዙ ጊዜ ተመልከት። ስለ ኤርትራ በጣም በጣም ይቀኛሉ በኃይል። ሉዓላዊት ሀገር ናት ኤርትራ፣ ራሷን ነፃ ያደረገች ሀገር ናት። እኔ አንድ ኤርትራዊ እኔን በመልክ እንደሚመስል አውቃለሁ። ነገር ግን ያንን ነገር ደግሞ አከብራለሁ። ሉዓላዊነቱን፣ ነፃ የሆነች ሀገር መሆኗን አከብራለሁ። በመልክ ወንድሜ እንደሚመስል አውቃለሁ። ሆኖም ቀረም መለያየቱ ተፈጥሯል። እሱ ኤርትራዊ ነው፣ እኔ ኢትዮጵያዊ ነኝ። ስለ ኤርትራ ስንትና ስንት ዘፈን እንደተዘፈነ ታውቃለህ። Still የኤርትራን ካርታ አምጥቶ አጣብቀው የሚቆጩ ሰዎች አሉ ከኢትዮጵያ ጋር አብረው ሰፍተው። ነገር ግን ያልተገነጠለችዋን ትግራይን ለመውጋት ደግሞ ይፈልጋል። ተመልከት። እነዚህ ሰዎች እኮ ናቸው ስለ ኢትዮጵያ አንድነት የሚነግሩ። ኤርትራ ሄዳለች። ኤርትራን መመለስ የሚያስቡ፣ ምክንያቱም በካርታቸው እያየን እኮ ነው የሚጠቀሙት። አንዳንድ ጊዜ ካርታ የድሮ የጥንት የኢትዮጵያን ካርታ የሚጠቀሙ ሰዎች አሉ፣ እናውቃለን። ስለ ኤርትራ ያላቸውን ቁጭት እናውቃለን። እንደውም ተስፋዬ ገብረአብ አንድ ጊዜ ምን አለ፣ ለምንድን ነው የመቀሌን ቆንጆ ተሻግራችሁ ስለ ኤርትራ ቆንጆ የምትዘፍኑት? ቆይ ለወደቡ ነው አይደለ ወይ የሚል አንድ ጽሑፍ ጽፏቸዋል። ኤርትራን በዚህ ደረጃ የምትወዱት ለወደቡ ነው። ትግራይ መንገድ ዘግቶ ወደ ትግራይ ምንም ነገር እንቅስቃሴ እንዳይኖር ዘግቶ ትግራይን እያስቆጣ ትግራይ እንድትገነጠልለት በቀጥታም ሆነ በተዘዋዋሪ ይለፋል። ግን ምንድን ነው ስሙ? የአንድነት ኃይል አንድ እንሆናለን፣ ኢትዮጵያ አትፈርስም ነው። ኢትዮጵያን የሚያፈርስ አመለካከት የነሱ አመለካከት። ኢትዮጵያን የሚያፈርሰው ሚዲያ ላይ መጥቶ መነጋገር አይደለም። ኢትዮጵያን የሚያፈርሰው ሚዲያ ላይ የተለየ ሀሳብ ይዞ መጥቶ አይደለም፣ በመቅበር አይደለም።
ሀሳቦችን፣ አመለካከቶች በማፈን፣ መሬት ሰርስሮ ቆፍሮ በመድፈን አይደለም። አንዱ የአንዱ ህመም ሊያመው እኮ ይገባል። እነዚህ ሰዎች ደግሞ በጣም የሚገርመኝ ሃይማኖተኞች ናቸው። ሃይማኖትን ያነሳሉ። የሃይማኖትን ነገር ኢትዮጵያ ውስጥ ይጠቃቅሳሉ። ሃይማኖት እኮ ተደጋጋሚ ጊዜ ለብዙ ዓመት በጣም ወግ አጥባቂ ሃይማኖተኛ ስለነበርኩ ሃይማኖትን አጥንቻለሁ። መጽሐፍ ቅዱስን አንብቤያለሁ። ሃይማኖት ስለ ወንድምነት፣ መጽሐፍ ቅዱስ ስለ ወንድምነት ነው የሚተርከው። 10ቱ ትእዛዛቶች ውስጥ የባልንጀራህን ሚስት አትመኝ፣ ባልንጀራህን እንደ ራስህ ውደድ የሚል ንግግሮች ነው ያለው። ስለ ወዳጅነት ከፍተኛ የሆነ አመለካከት ያለው መጽሐፍ ቅዱስ ውስጥ ነው። ምንድን ነው የሚያነቡት እነዚህ ሰዎች? ያውቃሉ ወይ መጽሐፍ ቅዱስ? የወንድሙ ቁስል ለምንድን ነው ማመህ? የወንድም ህመም ለምንድን ነው ማመህ? የወንድሙ ሞት ምንድን ነው የሚያደርግልህ? ሃይማኖትን ስለሚያነሱ ማለት ሃይማኖትን ስለማውቀው ወንድሙን ጨርቃም ብሎ የሚሰድብ፣ ወንድሙን ደንቆሮ የሚል የገሃነም ፍርድ ይገባዋል ብሎ መጽሐፍ ቅዱስ ይናገራል። ሃይማኖትን ለምን ሽፋን ነው የሚያነሱት? ስለ ሃይማኖት አውቃለሁ፣ ስለ መጽሐፍ ቅዱስ አውቃለሁ፣ አጥንቻለሁ። መጽሐፍ ቅዱስ አንብቤያለሁ። በተደጋጋሚ ጊዜ ያነበብኩት መጽሐፍ ቢኖር መጽሐፍ ቅዱስ። ሃይማኖትን ያነሳሉ። ወንድምና ወንድም ግን እዚህ ጋር ደግሞ ወንድማቸውን ሲወዱ አታይ። ይሄ ነው ሀገር የሚያፈርሰው። ሚዲያውን በሙሉ በመዝመት ሚዲያ ላይ አንድ ሰው ሲገኝ፣ አንድ ለየት ያለ አመለካከት ነው ያለው ወይም እኛን አይመስልም የተባለ ሰው ባዩ ቁጥር በዛ ደረጃ በመዝመት አገር የሚያድኑ ይመስላቸዋል። አይደለም። አገር እንደዚህ አይደለም። አገር የሚቀጥለው በልዩነቶች በመከባበር። ስለ ፍትህ ሲነሳ እነሱ የበላይነት ይመስላቸዋል። ስለዚህ ሚዲያው ሙሉ ለሙሉ አሁን እየጠፋ ነው ብዬ አያለው። ሚዲያውን ሃጫሉ ከሞተ በኋላ እታዘባለሁ፣ አያለው። የኦሮምኛ ሙዚቃ ተጫዋቹ፣ የኦሮምኛ ሙዚቃ ዘፋኙ አረፈ ይላሉ፣ ግን ኢትዮጵያውያንን ደግሞ ይላሉ። በዚህ የሚነግሩን ስለ አንድነት ፖለቲካ ነው እና አስቸጋሪ ነገር ነው። ያሬድ፣ ሚዲያው እንደገና መገራት አለበት፣ እንደገና መከለስ አለበት፣ እንደገና መነጋገር ያስፈልጋል በእያንዳንዱ ነገር ላይ። አንዳንዴ እንትንም ነው የስልጣኔ መጀመሪያ ወይም የኢትዮጵያ አዎ የስልጣኔ መጀመሪያ ነን የሚል ትርክት በሰፊው እንዳለ ታውቃለህ። እንመን እንመን እሺ እንመን፣ ግን የስልጣኔ ጀማሪዎች ነን የሚለውን እንመን። እሱ አሁንስ ምን እያደረግን ነው? አሁንስ ስልጡኖች ነን ወይ? ፖለቲካችንስ የሰለጠነ ነው ወይ? ለምሳሌ በእናንተ እዛ ሀገር በአሜሪካን ሀገር ከጥቂት ወራት በፊት ጆርጅ ፍሎይድ ተገደለ አይደለም? በግፍ ተገደለ። በግፍ ሲገደል ግልብጥ ብለው ወጥተው ሲቃወሙ የነበሩ፣ የአምባገነኖች ሐውልት ነው የሚለውን ሲሰባብሩ የነበሩ ነጮች ነበሩ። ስልጣኔ ይሄ ነው። ስልጣኔ ሌላ ነገር የለውም። ይሄ ነው ለእኔ የሚገባኝ ስልጣኔ ነው። አገርን አንድ አድርጎ የሚያቆየው ይሄ አይነት አመለካከት ነው። እኔ ወንድሜን የሚያስከፋው ነገር ምንድን ነው? አብረን በጋራ የምንኖር ከሆነ አብረን በጋራ ነው መታመም ያለብን። አብረን በጋራ ነው ሀገር የምንሰራው። አንድ አይነት የልሙጥ ታሪክ፣ አንድ አይነት አገሪቱን አንድ ቀለም እንሰጣታለን የሚል ኃይል ይንዳታል። ይሄ እንደማይቀበሉ አውቃለሁ፣ ግን እነሱ ናቸው የሚያፈርሱት። ስልጣኔ እኔ ወንድሜ በግፍ ሲገደል ዝም የምትል ሀገር የለችኝም እንደተባለው እንደባለፈው አይነት ተቃውሞ ስልጣን። ግን እኛ ስልጡኖች አይደለም፣ ስልጡኖች ነን ብለው የሚያስቡ ሰዎች አሉ እንጂ ወይም የስልጣኔ መጀመሪያ ላይ ቁንጮች ነን ብለው የሚያስቡ ሰዎች አሉ እንጂ ስልጡኖች አይደለም። ስልጡኖች ብንሆን ኖሮ የወንድማችን ህመም ባመመን ነበር። እከሌ ይፈታልን፣ እከሌ ግን እዛው ይቅርልን የሚል ምን የሚሉት ፖለቲካ ነው? አሁን የአንድነት አሁን ይሄ ሀገር አይደለም።
አሁን እያልነው ነው። እከሌ ይፈታልን፣ እከሌ የፖለቲካ እስረኛ ነው፣ በግፍ ነው የታሰረው፣ እከሌ ግን ወንጀለኛ ነው፣ እዛው ይገደልን፣ እዛው ይሰቀልልን የሚሉት ምን የሚሉት ነገር። ስለዚህ በጋራ ለመኖር፣ ስለ ሚዲያ ነው የጠየከኝ ያውቃለሁ። በጋራ ለመኖር የማይስማሙን የሚያሳክኩን አመለካከቶችንም ቢሆን ለመነጋገር መፍቀድ አለብን።
ይህን ራሱ የሚሞግቱ ብዙ ኃይሎች አሉ። እነዚህ አካላት የአንድነት ኃይል መባል የለባቸውም። ምክንያቱም ይሄ አንድነት ማለት አንድነትን የሚፈልጉ፣ አንድነትን promote የሚያደርጉ፣ አንድነት በሀገሪቷ ውስጥ እንዲኖር በ practically የሚጥሩ አካላት እንደሆኑ አይነት implication ይኖራሉ እና እንደዛ አይደለም። የእነሱ አካሄድ የጨፍላቂነት ልሙጥ የሆነ በአንድ ባህል፣ በአንድ ቋንቋና በአጠቃላይ ወጥ የሆነ ማንነትን የያዘች ኢትዮጵያ እንድትፈጠር የሚለፉ አካላት፣ practically መሬት ላይ ያለውን reality ውን deny ያደረጉ፣ የህዝቡን ፍላጎት፣ የህዝቡን ግፊት፣ ትግል እና የደረስንበትንም ደረጃ ያላገናዘበ ወደኋላ የሚጎትት አይነት አመለካከትን የሚያራምዱ ሰዎችን የአንድነት ኃይል ብሎ ማሞካሸት ወይም ማሽሞንሞን ተገቢ እንዳልሆነ የሚያወሩ የሚናገሩ አካላት አሉ። እና እኚህ ሰዎች የመጨፍለቅ አይነት tendency ስላላቸው የጨፍላቂ ኃይሎች መባል እንዳለባቸው፣ አፍራሽ ኃይሎች መባል እንዳለባቸው የሚያስቀምጡ አሉ። ምክንያቱም በአሁኑ ሰዓት ኢትዮጵያን አንድ ሊያደርግ የሚችለው በእንደዚህ ወጥ የሆነ በአንድ ቋንቋ፣ በአንድ ባህል፣ በአንድ ሃይማኖት የተቃኘች አይነት ኢትዮጵያን ለማምጣት በዚህ ሰዓት ማሰብ ሀገርን ሊያፈርስ የሚችል ነገር ነው። መሆን ያለበት አሁን የደረስንበትን የማህበራዊና የፖለቲካዊ የእድገት ደረጃ የሚመጥን፣ የህዝቦችን ማንነት፣ የፖለቲካዊ ማንነት እንዲሁም የቋንቋ፣ ባህል፣ ሃይማኖት ልዩነትን ያገናዘበ ህብረ ብሔራዊ የሆነችን ኢትዮጵያ የሚቀበሉ አካላት ናቸው የአንድነት ኃይል መባል ያለባቸው የሚሉ የፖለቲካ ኃይሎች በጣም ብዙ ናቸው እና ይህንን ተናግሬ ልለፍ ብዬ ነው ይህን ያነሳሁት። እስቲ ሌላ ከዚህ ጋር ተያያዥ ጥያቄ ላንሳ። ወደ ኋላም ትንሽ ወስጄሽ ቅድም ስንጀምር ሀጫሉ በጣም የቅርብ ጓደኛሽ እንደሆነ፣ ወዳጅሽ እንደሆነ ነግረሽናል እና የሀጫሉን ሞት ወይም ግድያ እንግዲህ በግፍ ተገሏል። የፖለቲካዊ ግድያ ነው የተገደለው እና ወደዛ moment ልውሰድሽ። የሀጫሉን ሞት ወይም መገደል እንዴት ነው የሰማሽው? ያቺ moment ቷ ምን ተሰማሽ በወቅቱ? እንዲሁም ደግሞ ከዛ በኋላ በሚገርም ሁኔታ ብዙ ነገሮች ተቀያይረዋል። እንደውም አንዳንድ ሰዎች የሀጫሉን ግድያ እንደሆነ landmark ነው የሚያዩት፣ ወሳኝ የሆነ ታሪካዊ ክስተት፣ ምናልባትም የታሪክ ጸሐፊዎች ወደፊት ከሀጫሉ ግድያ በፊትና በኋላ ተብሎ ሊጻፍበት የሚችል አይነት በጣም በጣም በሀገራችን ታሪክ ውስጥ ብዙ ነገሮችን እየቀየረ ክስተት ነውና ከዛ በኋላ ወዲያው እነ ጀዋር፣ እነ በቀለ፣ ከግራም ከቀኝም እነ እስክንድር፣ እነ ልደቱ፣ ኢንጂነር ይልቃል በርካቶች ከግራም ከቀኝም ታስረዋል። እንዲሁም ከታዋቂ ሰዎች ባሻገር በርካታ ግለሰቦች በተለይ ኦሮሚያ ላይ ታስረዋል፣ ተገድለዋል እና ይሄ በአጠቃላይ የሀጫሉ ሞት የፈጠረብሽ ስሜትና ከዛ በኋላ ያለውን የፖለቲካ ሂደት የሚዲያም ሁኔታ እንዴት ትገመግሚያለሽ በአንቺ እይታ?
አጫሉ ወዳጄ ነው ለኔ። ያው ልክ አንተን እንደተዋወቅኩበት ኤልቲቪ ነው ከአጫሉ ጋር ያስተዋወቀኝ። ከዛ በኋላ በተደጋጋሚ ጊዜ ያገኘዋለሁ፣ እናወራለን፣ በስልክ እደውልለታለሁ። ያው ሳቂታ ነው፣ ታውቃለህ፣ ተጫዋች ሰው ነው አጫሉ። አጫሉ የኦሮሞ ሕዝብ አንገቱን ደፍቶ በነበረበት ጊዜ ላይ፣ በጣም በዛ በአስቸጋሪ ወቅት ላይ ማንም ሰው ፊት ለፊት ወጥቶ ኢህአዴግን መቃወም በዛ ደረጃ አይደለም፣ ቀና ብሎ በማያይበት ጊዜ ላይ ወጥቶ ስለ ነፃነት፣ ስለ ፍትህ የተናገረ ሰው ነው እና በጣም አከብረዋለሁ ሃጫሉን። ለኦሮሞ ሕዝብ ብቻ አይደለም ለኢትዮጵያም ባለውለታ ነው። ሃጫሉ በጣም ባለውለታ የሆነ ሰው ነው እና ኮቪድ ያው ስለነበረ በኮቪድ-19 ምክንያት ከቤት ብዙም የማንንቀሳቀስበት ጊዜ ስለነበረ ከዛ ቀድሞ በነበሩ ጊዜዎች ላይ አግኝቼው አላውቅም። በእርግጥ ብዙ ጊዜ ስራው ፋታ ስለሚነሳኝ ቁጭ ብለን ያወራንባቸው ጊዜዎች ትንሽ ናቸው። በስልክ ግን አገኘዋለሁ፣ እንደዋወል ነበረ እና ኩራተኛ ልጅ ነው ሃጫሉ። ቀና ብሎ የሚሄድ ልጅ ነው። ኩራቱ ደስ የሚል ኩራት ነው። ይጋባል፣ ወደ አንተ ሁሉ ይጋባል። እሱ ኮራ ብሎ ሲሄድ ስታየው ወደ አንተ የሚተላለፍ ነው። ቀና ብሎ የሚሄድ ልጅ ነው። ለስራዬ ቅርብ ስለነበረ ለቢሮዬ ሊሊ ነበር ለምሳ ብዙ ጊዜ የሚሄደው ምሳ ለመብላት እና ወይ ሲወጣ ወይ እኔ ስገባ ወይ እሱ ሲወጣ እንገናኛለን። ብዙ ጊዜ እንገናኛለን። ከዛ አይጠፋም። ሃጫሉ ሰኞ ቀን ነው ያረፈው። ሰኞ ለእኔ መጽሐፌን ለሰዎች ለመላክ መጽሐፍ እየጻፍኩ ስለነበረ መጽሐፌን እንዲገመገም ገምጋሚዎች እንዲልኩት ለመላክ አስቸጋሪ ከባድ ቀን ነበር ያሳለፍኩት። አድካሚ ቀን ማለት ነው። እና ወደ ቤቴ ወደ 9 ሰዓት 10 ሰዓት አካባቢ ገባሁ። ሃጫሉ ያረፈበት ቀን ላይ ማለት ነው። ከመሞቱ አንድ ሰዓት ቀድሞ ደውሎልኝ ነበር ለእኔ። ሳላነሳ ቀረሁ፣ ስልኩን አላነሳውም። የምችልበት ሁኔታ አልነበረም እና ስልኩን ሳልመልስለት ቀረሁ። ከአንድ ሰዓት በኋላ ስሜታዊ ላለመሆን ሞክራለሁ። ከአንድ ሰዓት በኋላ ከአሜሪካ ስልክ ተደወለና በ text ሃጫሉ በጥይት ተመታ አለኝ። አንድ ጓደኛችን አለ፣ የአምቦ ልጅ ነው እና ዋሽንግተን ዲሲ ነው የሚኖረው እና እየቀለድክ ነው ውሸትህን ነው አልኩት። Text ኡን አይቼ አሁን ደውሎልኝ ነበር ከአንድ ሰዓት በፊት አልኩት። እውነቴን ነው ተገድሏል፣ ህይወቱ አልፏል አለኝ። ከዛ በኋላ የእሱ 40 እስከሚወጣ ድረስ የምሬ እውነቴን ለመንቃት ብዙ ነገር አድርጌያለሁ፣ ግን መንቃት አቅቶኝ ነበር። ማለት ካለው በጣም ከምነግርህ በላይ ደነገጥኩ ልበልህ፣ አብሬው ሞትኩ ልበልህ፣ እርግጠኛ አይደለሁም። ብቻ በህይወቴ ውስጥ በጣም ለየት ያለ ስሜት ተሰማኝ። በጣም መጥፎ የሆነ ስሜት ተሰማኝና ረጅም ጊዜ ፈጀብኝ ለመንቃትና ወደነበርኩበት ለመመለስ፣ ሃጫሉ ሞቷል የሚለውን ለማመን። እና ሃጫሉ ብቻውን ሞቷል ብዬ አላስብም። ብዙዎቻችን ገሎናል፣ እኛም አብረን ሞተናል ብዬ አስባለሁ። እንደ ትልቅ ጥቃት ነው የቆጠርኩት። እንደ ትልቅ በህይወቴ ውስጥ ያለ ጥቃት ነው የተሰማኝና አንዳንድ ጊዜ ፍም እሳት ረግጬ ሁሉ የተቀመጥኩ ይመስለኛል። እግሬ like ፍም እሳት ላይ የተቀመጠ በጣም በጣም የሚያንገበግብ ነገር ነው የሃጫሉ መሞት። እና በቴሌቪዥን እያየው ነበረ ወደ ጉድጓድ ሲገባና አብሬ ከሱ ጋር ልቤም የወረደ ይመስለኛል። የሃጫሉ መሞት እንደዛ ነው የሰማሁት። ቀጥሎ ከጥቂት ቀናት ቀጥሎ ያው እናቴ ያረፈች እንደገና በድጋሚ። ስለዚህ ትልቅ ድንዛዜ ውስጥ ነበርኩኝ። በጣም ትልቅ ድንዛዜ፣ ትልቅ ድንጋጤ ውስጥ፣ ተስፋ መቁረጥ ውስጥ ነበርኩኝና ያው እኔ እንደዚህ አይነት ነገሮች ሲገጥሙኝ በፍጥነት ወደ ጸሎት ነው የሚሄደው። በእርግጥ እንደዚህ አይነት ነገር ገጥሞኝ አያውቅም፣ ግን የሃጫሉን ማረፍ የሰማሁበት በዚህ አይነት ሁኔታ ነው። ከዛ በኋላ ያው እንዳልከው የኢትዮጵያ ፖለቲካ በፍጥነት ተቀያየረ፣ በፍጥነት ተቀያየረ እና ፖለቲካ ውስጥ ወይም ፖለቲከኞችን ሲያናግር እንደነበረ ሰው፣ ሚዲያ ሲመራ እንደነበረ ሰው አገሪቱ በጣም በአስቸጋሪ ሁኔታ ውስጥ እንደገባች ስለምረዳ ለእኔ በጣም ያስተክዘኛል። እንደ ሀገር ነው የሚያስተክዘኝ፣ እንደ ሀገር፣ ምክንያቱም እኔ ሀገሬን እወዳታለሁ። ሀገሬ ባለችበት ህዝቦች ተከባብረው ፍትህ ሰፍኖ በእኩልነት የምንኖርባት ሀገር እንድትፈጠር ከሚፈልጉ ከሚመኙ ሰዎች ውስጥ ነኝ። እና እንደምታውቀው የዛሬ 2 ዓመት ዋሽንግተን ዲሲ ነበርኩኝ። ከዛ የዛሬ ዓመት ሲያትል ነበርኩኝ። የመቅረት ፍላጎት የሌለኝ ሀገሬን ስለምወድ።
እኒህ ሰፋፊ ሀሳቦች፣ በጣም ጥልቅ የሆኑ concept ኦችን ከቤተሰብ ታሪክ ጋር በማገናኘት በጣም ትልቅ መልእክት እንዳስተላለፍሽ ነው የሚሰማኝ። በጣም ደስ ይላል። I think የሰዓትም ሁኔታ እየገደበን ነው እና በተደጋጋሚ እየመጣሽ ወደ ሚዲያችን ሀሳብሽ እንደምታካፊ፣ በሀገሪቱ የፖለቲካ ጉዳይ ሊሆን ይችላል፣ በሚዲያም የተለያዩ ነገሮች ላይ እየመጣሽ ሀሳብሽን እንደምታካፊን ተስፋ አደርጋለሁ። እንግዲህ ለዛሬ ፕሮግራሜን እየጨረስኩ ስለሆነ የመጨረሻ ጥያቄ አነሳልሽና ከዛ ጋር ተያያዥ የሆኑ ምናልባት በዚህ መነሳት ነበረበት የምትያቸውን ነገሮች ካሉ አያይዘሽ ታነሻለሽ። እና የመጨረሻ ጥያቄ ማደርገው ምንድን ነው፣ ከኤልቲቪ የወጣሽ ሰሞን ቤቲ ሚዲያ ልታቋቁም እየተንቀሳቀሰች ነው፣ በራሷ ሚዲያ በሚዲያ ልትመጣ ነው የሚባል ነገር ማህበራዊ ሚዲያ ላይም ያየው ይመስለኝ ነበር። እና እንዴት ነው፣ እንጠብቅሽ ወይ? በአዲስ ሚዲያ በራስሽ ሚዲያ የመምጣት ሀሳቡ ወይም እንቅስቃሴው አለ ወይ? ምን አስበሻል? በአጠቃላይ ወደፊት ከዚህ ከሚዲያ ጋር በተያያዘ ምን አስበሻል የሚለውን ጥያቄ ላቀርብልሽ እፈልጋለሁ።
አንድ ታሪክ ልንገርህ። ሁሉ ጊዜ በጣም የሚገርመኝ ነገር ልንገርህ። ቅድም ከዚህ አገሪቱን ልሙጥ ከማድረግ አንድ አይነት ከማድረግ ጋር የሚመጣ ነገር ምን ያክል አደገኛ እንደሆነ ለእነሱም ለማስረዳት መወቃቀስ ጥሩ ነው። አንዳንድ ጊዜ መነጋገር፣ መወቃቀስ ወሳኝ ነገር ነው። ሰዎች መነጋገር መወቃቀስ ሲችሉ ነው ከዛ በኋላ መጨረሻው ላይ መግባባትም ይቅርታም ይቅር በለኝ የሚባባሉት። በመጀመሪያ የማይናገር ሰው ጥሩ አይደለም። ችግሩ ይሄን ያመኛል፣ እዚህ ጋር ነው፣ ከጀርባዬ በኩል ነው ወይም ከፊት ለፊት በኩል ነው የሚለው ታማሚው ሰው ቢናገር ይሻላል። እኔ ለቤተሰቦቼ ሶስተኛ ልጅ ነኝ። ለቤቱ የመጨረሻ ልጅ ነኝ፣ ሶስተኛ ልጅ ነኝ። በመሀል አንድ ወንድም አለኝ። ትልቋ ሴት ናት እና እኔ የመጨረሻ ልጅ ነኝ። ካልተሳሳትኩ በእድሜ ከ12 ዓመት በኋላ ነው የተወለድኩት ቤት ውስጥ የመጨረሻ ልጅ። እነሱ አስረዳሽን እንዳይሉ እንጂ አሁን ከ10 ወይ 12 ዓመት ልዩነት አለኝ ከታላላቆቼ ጋር፣ ከመጀመሪያዋ ታላቄ ጋር። እና ስሟ የወለጋ ወርቅ ነበር መጀመሪያ። እኔ እንደምታውቀው ያው አርሲ ነው የተወለድኩት። እኔ አርሲ ነኝ ነው የምለው። አርሲ ሴቶች ናቸው ያሳደጉኝ እና በጣም ወደው ቱባ ባህል ያለበት ነው አርሲ። አርሲ ነው የምወደው እና የተወለድነው እዛ ነው። የወለጋ ወርቅ ነው ስሟ። በኋላ ላይ ስምንተኛ ክፍል ተማሪ ሆና ስሟ ረዘመ። ፈተና ለመፈተን፣ ብሔራዊ ፈተና ለመፈተን ስሟ ረዘመ ተባለ እና ስሟ ይቀይር ተባለ። በእኔ እድሜ ነው የምነግርህ እንግዲህ፣ ይህም በደንብ አድርጌ የማስታውሰው ነው። ከዛ ስሟ ይቀየር ሲባል ተሌሌ አለና አባት ያወጣላት። ተሌሌ አጭር ስም ነው፣ ንጹህ ማለት ነው። ንጹህ የምንጭ ውሃ ማለት ነው ትርጓሜው። በኋላ ትምህርት ቤት ውስጥ መሳቂያ ሆነች። መሳቂያ ናት፣ መሳለቂያ ናት፣ ማሾፊያ ናት። እኔ ታላቄ ናት እንደነገርኩ እና ታለቅሳለች። በጥቃት ነው የሚደረግባት። በስሟ ተሌሌ ታፈስ በተባለ ቁጥር መሳቂያ ናት። በእርግጥ አብሬያት አልተማርኩም፣ ግን ስሜቱ አብረን ስለምንኖር ስለማውቀው ነው። በኋላ አስቀይራለሁ አለች። በጋዜጣ አስቀይራለሁ ስትል አባቴም ትቻለሽ፣ መብትሽ ነው፣ ግን እኔ ይረግምሻል ማለት ይረግማታል ተብሎ ተቀመጠ ስሟ። በጣም የሚገርምህን ነገር ልንገርህ፣ አብራት ጓደኛዋ ሙሉ ጎጃም የምትባል ጓደኛ አለቻት። ሙሉ ጎጃም ላይ አይሳቅም። አሁን ቢሆን የሚያስቅ ስም ነው አይደለ? መሳቅ ካለበት አንዳንድ መከራከሪያዎች ሲያነሱ ስለምሰማ ነው። እዚያ ጋር በእርገጤ በሚባልም ስም ነው የምንስቀው እኛ፣ በእንትናም ነው የምንስቀው ይላሉ እንጂ ልክ አይደለም። እኔ ቤተሰብ ውስጥ የተፈጠረውን ነገር ነው የምነግርህ። ሙሉ ጎጃም የእሷ ጓደኛ ሆና ሙሉ ጎጃም መጣች ሲባል የሚስቅ ሰው የለም። ታዲያ መሳቂያ ነበር። ልጅቷ ለረጅም ዓመት እንደውም አንድ ወንድም፣ የእሷ ታናሽ ወንድም አለ እና እኔ የመጨረሻ ልጅ ነኝ። በኋላ አባቴ family ው እሱ የዕብራይስጥ ስም መሰየም ጀመረ ማለት ነው።
የእኔ ታላቅ ወንድምም ከመጽሐፍ ቅዱስ ጋር የተገናኘ ስም ነው ያለው እና እኔም እንደዛው የዕብራይስጥ ስም ያለኝ። ተንኮለኛ ነው ወንድሜና ሰው በተሰበሰበበት ተሌሌ ታፈስ ይላል። ልጆችም ስለነበሩ የዛኔ እሱ መልቀስ ነው ስራው፣ ታለቅሳለች። እና የወንድ ጓደኛዋ የቤተሰብ ታሪክ ነው የምነግርህ። በእርግጥ ይገባኛል፣ ግን ይሁንና ይውጣውና እንነጋገር በሚለው ነው። የወንድ ጓደኛ ይዛ የወንድ ጓደኛዋ ለ6 ለ5 ዓመት አካባቢ አቅም ነበር ስሟ በቤት ስሟን የምትጠቀም። ይህ ሁሉ ማህበረሰቡ ሲያደርስባት የነበረ ማሸማቀቅ፣ ማፈር ዛሬም ድረስ ይሄ ኃይል ጫልቱ ብሎ ይስቃል፣ ጫላ ብሎ ይስቃል። በዚህ ደግሞ ኢትዮጵያ አትፈርስም ይላል። እናን ኢትዮጵያ የምትባል ሀገር አትፈርስም ይላል። እንግዲህ እኔ የማውቀው የ30 ዓመት ታሪክ ነው የምነግርህ፣ የቤተሰቤን ታሪክ። ዛሬ ከዚህ ሁሉ ዓመት በኋላ ቅድም አልሰለጠንም የምልህ ለዚህ ብንሰለጥን ኖሮ የአንዱ ህመም ባመመን ነበር። ብንሰለጥን ኖሮ ጥቁር ለነጭ ሲያለቅስ የሚገርም ነው ብለን አይተን ብቻ አናደርግም ነበር። ዛሬ ከስንትና ስንት ዓመት በኋላ ጫልቱ ጫላ እንትና ብሎ የሚስቅ ትውልድ አለ። ይሄ ነው ሀገር ማፍረስ። ከዚህ በላይ ሀገር አይፈርስም።
ያው ይገባኛል፣ ያለሽበት ጥልቅ ሀዘን ነው፣ ድርብርብ ሀዘን ነው የገጠመሽ። ያጫሉ ሞት በርካቶችን እንዳሳዘነ እናውቃለን። በዛ ላይ እናትሽም አርፈዋል። የእናት ሞትን እንግዲህ እናውቃለን እና የሚጠበቅ ነገር ነው ያልሽው ነገር እጅግ በጣም ሀዘን ላይ እንደሆንሽ እና ጥልቅ ሀዘን እንደሆነ 2 ወርም ያልሆነው ነገር ነው እና ግን ጊዜ ፈዋሽ ነው። ጊዜ ነገሮችን ስሜትንም overcome ያደርጋል እና ይሄ ከዚህ ስሜት ከዚህ ሀዘን ወጥተሽ እግዚአብሔርም ይረዳሻል። ከዚህ ሀዘን ወጥተሽ ወደ ሚዲያው እንደምትመጪ ከአድማጮችሽ ጋር ከአድናቂዎችሽ ጋር በአዲስ ስሜት በተነቃቃ ስሜት እንደገና እንደምትገናኝ ተስፋ አደርጋለሁ። እግዚአብሔርም እንዲያጸናሽ እመኛለሁ። ምናልባት የመጨረሻ እድል ልስጥሽ። በአጠቃላይ የምትይው ነገር ካለ፣ ዓመት በዓልም በዓልም የደረሰ ስለሆነ እንግዲህ የመጨረሻ የምትይው ነገር ካለ ለህዝቡ እንትን በልና ፕሮግራማችንን እንዝጋ።
ያው ከኤልቲቪ እንደለቀኩ ከሚዲያ አልወጣም። ልክ ነው። ወደ ሚዲያ እመለሳለሁ። ያልጨረስኩት ስራ አለ ብያለሁ። ልክ ነው። አሁንም እረዳለሁ። ያልጨረስኩት ስራ አለኝ ብዬ እረዳለሁ። የሚዲያ ስራ የምወደው ስራ ነው። በየቀኑ ትምህርት አለበት፣ በየቀኑ እውቀት አለበት፣ በየቀኑ ከትልልቅ ሰዎች ጋር ከኔ በእድሜ እጥፍ ከሚሆኑ ሰዎች ጋር መዋል አለበትና የምወደው ስራ ነው። በጣም በጣም የምወደው ስራ ነው። በዛ ውስጥ የተወሰነ ጊዜ መቆየት ሀሳብ ነበረኝ። ሃጫሉ ከሞተ በኋላ የገጠመኝ ከፍተኛ ሀዘን ስለሆነ እርግጠኛ አይደለሁም። አሁን ቤት የድሮዋ ቤት ያለች ወይ፣ ወኔ ያለ ወይ፣ አሁን እርግጠኛ ነኝ ወይ፣ ወደ ሚዲያ ብመጣ እችላለሁ ወይ የሚለውን እርግጠኛ አይደለሁም። በጣም ጥልቅ ሀዘን ላይ ነኝ። ስለዚህ አሁን እሱን ማረጋገጥ አልችልም። ራሴን ለመፈተሽ ሞክራለሁ በየቀኑ ልክ እንደ መኪና ራሴን እየከፈትኩ ደህና ነኝ ወይ፣ እንዴት ነኝ ብዬ እፈትሻለሁ እና ግን ብዙ ደህንነት አይሰማኝም። አሁን ወደ ሚዲያ ላይ መጥቼ እችላለሁ ወይ የሚለው አቅም አለኝ ወይ፣ እቋቋማለሁ ወይ፣ ደህና ነኝ ወይ፣ ስሜት ያልተጎዳም ወይ የሚለውን እያሰብኩ ነው እና እርግጠኛ አይደለሁም። እርግጠኛ ስሆን ግን መምጣት አይቀርም። ተስፋ አደርጋለሁ። እኔም ያው ሁል ጊዜ ተስፋ በማድረግ የምኖር ሰው ነኝ። ተስፋ አደርጋለሁ ነገሮች ይቀየራሉ፣ እኛም ሀገሪቱም ትቀጥላለች ብዬ ተስፋ አደርጋለሁ። አዲስ ዓመት እየመጣ ነው እንደምታውቀው። ለዚህ ነው እንደዚህ የለበስኩት፣ ጥበብ የለበስኩት። አሁን ጥቂት ቀናት ናቸው የኢትዮጵያ አዲስ ዓመት ይከበራል እና እንኳን አደረሰ አንተንም
Thank you። እንኳን
መላው ኢትዮጵያውያንም እንኳን ከዘመን ዘመን አሸጋገራችሁ ለማለት ትፈልጋለሁ። በጣም ከባድ ዓመት ነው ይሄ ዓመት። ጥሎን መሄዱ ጥሩ ነው። ጥቂት ቀናት ናቸው የቀሩት።
አስቸጋሪ ዓመት ነው። ለዓለምም በጣም በጣም አስቸጋሪ፣ ዓለምም ያለችበት ሁኔታ በጣም ከባድ ነው፣ አስቸጋሪ ነው። ብቻችንን እኛ ብቻ የተፈተንበት አይደለም እና እንኳን ደስ ያላችሁ። እየሄደ ነው ይህ ዓመት። እንኳን አደረሳችሁ በሰላም ማለት እወዳለሁ መላው ኢትዮጵያውያንን፣ አንተንም እንደዚሁ በጣም አመሰግነው ያሬድ።
እንግዲህ አድማጭ ተመልካቾቻችን፣ ከጋዜጠኛ ቤተልሔም ታፈሰ ጋር ያደረግነውን ቆይታ በዚህ እናበቃለን። ጥሩ ሰፊ የሆነ ጊዜ እንደነበረን እና ብዙ ስለ እሷም ጥያቄ ታነሱ የነበራችሁ ሰዎች መልስ እንዳገኛችሁ ተስፋ አድርጋለሁኝ። ይሄ ከሲያትል ከሚገኘው የማለዳ ስቱዲዮ ዘውትር ሰኞ የማለዳ እንግዳ የተሰኘው ፕሮግራማችን ነው። እንግዲህ ሌሎች ፕሮግራማችንም ወይም በቀጣይ ሳምንትም እስክንገናኝ ድረስ አብሬያችሁ የነበርኩት እኔ ያሬድ እስጢፋኖስ ነኝ። መልካም የኢትዮጵያ አዲስ ዓመት እንዲሆንላችሁ ለሁላችሁም እመኛለሁ። ሰላም።